የሚንቀሳቀሰውን መርከብ በመጨረሻ ላይ የሚያቆመው አንድ መልህቅ የሚባል ነገር ነው። መርከብ ብዙ ግዙፍ ዕቃ ተሸክሞ፣ ብዙ ሰው ተሸክሞ ውሃ ላይ ማንም ሰው ሊቆም አይችልም። ግዙፍን መርከብ ሊያቆም የሚችለው አንድ መልህቅ የሚባል መሳሪያ አለ። መልህቅ የሚባል ብረት አለ። ጳውሎስ ወይም የዕብራውያን ጸሐፊ ስለዚህ ጉዳይ ጽፏል። የነፍስ መልህቅ እያለ ነው የሚናገረው። ይሄ መልህቅ የሚባለው ነገር እቃውን ተሸክሞ የመጣውን መርከብ ወይም ጀልባውን ውሃ ላይ በተፈለገበት ስፍራ ላይ እንዲቆም የሚያደርግ ነገር ነው። ከመርከቡ ላይ አውርደውት ወደ ታች ይወረውሩታል። በሚወረውሩበት ጊዜ ከዛ ቦታ እንዳይንቀሳቀስ አድርጎ ያቆመዋል። ኢየሱስ ጌታ ነው። ዛሬ ነገራችሁ እንዳይንቀሳቀስ፣ ነገራችሁ እንዳይበታተን፣ ህይወታችሁ እንዳይበታተን የሚያጸና፣ እንደ መልህቅ የሚያቆም፣ እግሮቻችሁን የሚያበረታ የጌታ መንፈስ በእናንተ ላይ ይመጣል። ሰው መራመድ በማይችልበት መንገድ፣ ሰው መቆም በማይችልበት መቆም እንድትችሉ የሚያስችል፣ ሰው መስራት በማይችልበት፣ ሰው መነገድ በማይችልበት፣ ሰው መኖር በማይችልበት፣ ሰው ማድረግ በማይችልበት ማድረግ እንድትችሉ ብቃት የሚሆን፣ አቅም የሚሆን፣ ጉልበት የሚሆን፣ እግሮቻችሁን የሚያበረታ ይሄ መንፈስ ዛሬ ያገኛችኋል። መልህቅ መርከብ በአንድ ስፍራ ላይ ሆኖ እንዲቆም እንደሚያደርግ የጌታ ቃል የእግዚአብሔር መንፈስ በእናንተ ላይ ይመጣል። ሌሎች ሲንሸራተቱ እናንተ ትቆማላችሁ። ከዚህ ስትወጡ እንደዛ ነው የሚሆነው። እግዚአብሔር ያስባችኋል። እግዚአብሔር ያሰበው ሰው ደግሞ በሰማው ባየ ሁሉ አይፈራም፣ አይደነግጥም። ምክንያቱም ምንድነው ሲባል የሆነ መንፈስ ገብቶበታል። አረ ኢየሱስ ጌታ ነው። እሳት ነዷል፣ እሳት ውስጥ ትገባለህ ሲባል ወይኔ ጉዴ አይልም። ምን ችግር አለ ነው የሚለው። ምንድነው ሲባል የሆነ መልህቅ አለ፣ ውስጡ ላይ የገባ ነገር አለ፣ ያጸናው ነገር አለ። ዛሬ እንደዛ ነው የሚሆነው። ከዚህ ስትወጡ እንደዛ ነው። ጠንክራችሁ ነው የምትወጡት። እግሮቻችሁ ጠንክሮ ነው የሚወጡት። ስለ ሞት ወሬ እየሰማችሁ ሞት አያስደነግጣችሁ። ምንድነው ሲባል የሆነ ኃይል አለ፣ የሚገባ ኃይል፣ የሆነ ውስጣችሁን እግራችሁን የሚያጸና። አረ ኢየሱስ ጌታ ነው።